በመንግስት ትምህርት ቤቶች መካከል ምናምን ያለው ካልሆነ በቀር በክልሎች ደረጃ ያለው ልዩነት እምብዛም በጣም የተለያየ አይደለም። በውጤት ደረጃ የመንግስት ትምህርት ቤት ተማሪዎችን ከፍ የማድረግ ስራ አንዱ ትልቁ ስራችን እንደሆነ ከዚህ በፊትም ስንለው የነበረው አሁንም ጎልቶ የወጣው ይኸው። ከ500 በላይ ያመጡ 742 ሴት ተማሪዎች ሲኖሩን 1642ቱ ወንድ ተማሪዎች ናቸው። ሲጠይቅ ከፍተኛው ቁጥር የተመዘገበው አዲስ አበባ ነው፣ 888 ተማሪዎች። በሁለተኛ ደረጃ ከፍተኛው ቁጥር የተመዘገበው ኦሮሚያ ነው፣ 794 ተማሪዎች። ከዛ በሶስተኛ ደረጃ አማራ ክልል 385 ተማሪዎች። 1363 ሁለተኛ ደረጃ ትምህርት ቤቶች ምንም ተማሪ አላሳለፉም ነበር። ዘንድሮ 1249 ብቻ ናቸው። ያ ማለት 114 ትምህርት ቤቶች ባለፈው ዓመት ምንም ያላሳለፉ ዘንድሮ አሳልፈዋል። ያስፈተኗቸውን ተማሪዎች 100% ያሳለፉ ወይም ሙሉ ለሙሉ ያሳለፉ 50 ትምህርት ቤቶች አሉ። የመንግስት regular ትምህርት ቤቶች፣ መደበኛ የመንግስት ትምህርት ቤት ማዕከላዊ ውጤት 30.6% ነው። የግል ትምህርት ቤቱ ወደ 51።
ውድ የቻናላችን ቤተሰቦች እንደምን አላችሁ? ዛሬ እንግዲህ የ12ኛ entrance exam ውጤት ተለቋል። ውጤቱ ግን ተማሪዎች እንዲያዩ ወይም ወላጆች እንዲያዩ አልተፈቀደም። ገና ነገ ከ6 ሰዓት ጀምሮ ወይም መስከረም 5 2018 ከ6 ሰዓት ጀምሮ ከዚህ በፊት በሚታዩት የማህበራዊ website ኦች ወይም በ SMS የሚታይ መሆኑን እንግዲህ ትምህርት ሚኒስቴር በመግለጫው ተናግሯል። አጠቃላይ ዛሬ የነበረው መግለጫ ነው። የመግለጫው አንድምታ ምን ይመስላል የሚለውን ትንሽ ገረፍ ገረፍ አድርገን summarized ለማድረግ እንሞክራለን። ያው እንግዲህ ትምህርት ሚኒስቴር በፕሮፌሰር ብርሃኑ ነጋ 40 ደቂቃ የፈጀ መግለጫ ነው የሰጡት። ግን ሲጠቃለል ሶስት አንኳር ነገሮች አሉ። እነዚህም አንደኛው ተማሪዎች አይችሉም፣ በአቋራጭ ማደግ፣ በአቋራጭ የሆነ ነገር ማግኘት ስለሚፈልጉ ይህንን አክስመናል የሚል መልእክት ነው ያላቸው። ምክንያቱም ኩረጃ ስንጀምረው ከ20 ሺህ በላይ ተማሪዎች በኩረጃ ምክንያት ታግደው ነበር። ከዚያ በኋላ በየዓመቱ ተሻሽሎ አሁን ላይ 120 ብቻ ተማሪዎች በዚህ ስርዓት ውስጥ ጥፋት አጥፍተው ከፈተና ውጭ እንዲሆኑ ተደርገዋል። ይሄ ትልቅ ለውጥ ነው የሚል ነው እንግዲህ ከመግለጫው ያገኘነው አጠቃላይ። በዚህ መግለጫ ላይ እንደ ማህበረሰብ የልዕልና ጉድለት እንዳለ የሚያሳይ መረጃ ለቀዋል። አጠቃላይ ከውጤት አንጻር በሁለተኛ ደረጃ ከውጤት አንጻር ወደ 585,882 ተፈታኞች ነበሩ። ከነዚህ መካከል እንግዲህ ያለፉት በአጠቃላይ 48,920 ብቻ ናቸው። 536,962 ተማሪዎች እንግዲህ ወድቀዋል ወይም ማለፍ አልቻሉም ማለት ነው። በሌላ አገላለጽ 91.6% ተማሪዎች ወድቀዋል ማለት ነው። እንግዲህ የሚገርም ነው። እግዜር ያሳያችሁ። 8.4 ተማሪዎች ብቻ ወደ ዩኒቨርሲቲ መግቢያ ውጤት አምጥተዋል ማለት ነው። ከዚህ ውስጥ ከ1249 በላይ ትምህርት ቤቶች አንድም ተማሪ አለማሳለፋቸው ደግሞ ትንግርት የሚያስብል ነው። በመግለጫው እንግዲህ 1249 ትምህርት ቤቶች በእያንዳንዳቸው በትንሹ 100 ሰራተኞች ይኖሯቸዋል። የአስተዳደርም የመምህር ተደምሮ ማለት ነው። ከዚያም በላይ ነው ያላቸው። ከ120 ሺህ በላይ መምህራንና የድጋፍ ሰራተኞች እንግዲህ በቢሊየን የሚቆጠር ብር ሲከፍል ከርሞ አንድም ተማሪ አለማሳለፍ ማለት ምን ማለት ነው? የት ጋ ነው የተሰበረው? የትምህርት ስርዓቱ ላይ ነው? ፖለቲካው ላይ ነው? እንደ ማህበረሰብ ተማሪዎች ጋር ወይም እንደ ማህበረሰብ የአቋራጭ መበልጸግ፣ አቋራጭ ማደግ እንደ አንድ ችግር ሊሆን ይችላል። እዚህ ጋ ነው ወይ የተሰበረው? የት ጋ ነው የተሰበረው የሚለው ለመናገር ምንም አልደፈሩም፣ ሸፋፍነውት ነው ያለፉ። ምናልባት እንግዲህ ይህን ያህል ተማሪ እንግዲህ አስቡት፣ 91.6% ተማሪዎች አላለፉም ማለት እንግዲህ በቀጣይ ምናልባት ከግማሽ ሚሊዮን በላይ ትውልድ ምን ሊሆን ይችላል ብትላችሁ ብትጠይቁኝ ያው እያፈሱ ወደ ጦር ካምፕ ከማስገባት ውጭ የተለየ የስራ እድል ይኖራቸዋል ብዬ አላስብም። ምክንያቱም ሰው በ theory ብቻ ሳይሆን በተግባር ከትናንቱ ስህተት ይሄ ሁሉ አይችልም ማለትም አይደለም። ከትናንቱ ስህተት እየተሻለ ዩኒቨርሲቲ ሲገባ ደግሞ ሌላ environment ነው። ብዙዎች ደካማ ተብለው ገብተው ከዩኒቨርሲቲ የተሻለ ውጤት ይዘው የመጡ፣ የተሻለ አስተሳሰብ፣ የተሻለ እውቀት እና ክህሎት የያዙ እንዳሉ ይሄ ግልጽ ነው። በዓለም ላይም ብዙ talent ያላቸው ሰዎች በቴክኒክና ሙያ መሰረታዊ የክህሎት ማበልጸጊያ ተቋማት እየገቡ የተሻለ ውጤት አምጥተዋል። እነዚህም የሉም እኛ ሀገር። እንግዲህ ከግማሽ ሚሊዮን በላይ ትውልድ በአንድ ዓመት ብቻ ትምህርቱን ወድቀሃል ተብሎ አዋጅ መንገር እንግዲህ ወዴት እንደሚያደርሰን ለአንባቢያንና ለአድማጮች comment እንዲሰጡበት ከመጋበዝ ውጭ ብዙ የምለው ነገር የለኝም። ስለዚህ አጠቃላይ የትምህርት ሚኒስቴር መግለጫ ሶስት ነገሮችን እነዚህን ይመስላሉ ማለት ነው። የመጀመሪያው ስርቆትን አስቀርተናል፣ በዚህም ደስተኞች ነን። በጣም ነው የሚያሳዝነው። የአጠቃላይ የዛሬ መግለጫቸው ይህን ይመስል ነበረ። ውድ የቻናላችን ቤተሰቦች፣ ሙሉ እንግዲህ ውጤት የምታዩበት ነገ ከ6 ሰዓት ጀምሮ ታያላችሁ ተብሏል። በጣም abstract ነው ያደረጉት። በእርግጥ ይቅርታ ብለዋል ለመዘግየታቸው። አሁንም እየዘገዩ ነው። ለምን እስከ ነገ ዘገየ? ምንድን ነው ችግሩ የሚለው አሁንም በጣም ትምህርት ስርዓቱ ላይ ያለው ነገር እጅግ አሳፋሪ እንደሆነ ቀጥሏል። በእርግጥ እኔ አሁን የማየው ትውልዱ ላይ ራሱ ተምሬ እለወጣለሁ፣ ተምሬ የተሻለ ነገር እሆናለሁ የሚል የአብዛኞቹ ተስፋ አለ ብዬ አላስብም። ከተፈተኑት ውስጥ እንግዲህ 48,920 ተማሪዎች አልፈዋል ይባላል። እነዚህ ራሱ ዩኒቨርሲቲ የመሄድ probability ያቸው በጣም ውስን ነው። ብዙዎች አቋርጠዋል ከዚህ በፊት፣ ብዙዎች በጦርነት ምክንያት፣ ሰላም በማጣት፣ መንገድ ላይ እንደምታውቁት የሚታገቱ ተማሪዎች ስለነበሩ በዚያ ስጋት ምክንያት ብዙ ወላጆች ልጆቻቸውን አይልኩም። ልጆቻቸውን አላኩም ማለት ደግሞ ይሄ የተባለው ትምህርት ቤት ዩኒቨርሲቲ አይመደብም ማለት ነው። እንግዲህ አስቡት፣ በኢትዮጵያ ከ45 በላይ የመንግስት ዩኒቨርሲቲዎች አሉ። ዩኒቨርሲቲዎች እና የሲቪል ሰርቪስ ዩኒቨርሲቲዎች አጠቃላይ almost ከ45 በላይ ናቸው። እያንዳንዳቸው እንኳ 3 3 ሺህ ቢቀበሉ እንደው በትንሹ 135,000 ተማሪ ያስፈልጋቸዋል። በትንሹ ነው እንግዲህ። ትላልቅ ዩኒቨርሲቲዎች ከ10,000 በላይ ሊቀበሉ ይችላሉ፣ መቀበልም አለባቸው። ግን 3,000 እንኳ ቢቀበሉ 135,000 እና ከዚያ በላይ ተማሪዎች ዩኒቨርሲቲ ማስተናገድ እና መቀበል እየቻለ ለዚህ ሁሉ ዩኒቨርሲቲ መምህር ቀጥሮ፣ የአስተዳደር ሰራተኛ ቀጥሮ፣ ሁሉን ነገር በቢሊየን ወጪ እያወጣ ክፍት ሆነው አዳሪ ትምህርት ቤቶች ይሆናሉ የሚል ስላቅ ባለፈው ሳምንት ሲናገሩ ነበረ። እንግዲህ አዳሪ ትምህርት ቤት ያደርጓቸው ይሆናል። የ high school ትምህርት ቤት እንግዲህ ሊያደርጋቸው ይችላል። ጥያቄው high school ስ የተማሩት የተሻለ ነገር ምን አገኙ የሚለው ነው። ዩኒቨርሲቲስ መምህሩ የተለየ ምን ምን ሊሰጥ ይችላል? በደሞዝ ጥያቄ የከፋው፣ በኑሮ ውድነት የተመታ፣ በብዙ ችግር ውስጥ ያለ መምህር ዩኒቨርሲቲም አደረከው፣ high school ም አደረከው፣ junior ም አደረከው፣ ምን motivation ነገር አለው? ምን የሚያነሳሳ ነገር ተሰጥቶት የተሻለ ውጤት ሊያመጣ ይችላል? ዩኒቨርሲቲዎችን አዳሪ ትምህርት ቤት ነው ማረጋቸው ብሎ ከመሳለቅ ውጭ የተሻለ ነገር ምን መስራት አለባቸው? ዩኒቨርሲቲዎች እኮ የ theory ተቋማት አልነበሩ። ዩኒቨርሲቲዎች የ skill ተቋማት ነው መሆን ያለባቸው። Theory ን ወደ practical የሚቀይሩ፣ ፈጠራን የሚያበረታቱ፣ አዳዲስ አሰራሮችን የሚፈጥሩ መሆን ሲገባቸው ጭራሽ ሚኒስቴር መስሪያ ቤቱ የሚያወራው አዳሪ ትምህርት ቤት ነው ማድረጋችሁ፣ የ high school ተማሪዎች እናንተ ጋር መማር እንዲችሉ የምናደርግበት ሁኔታ እናመቻቻለን። ይህም ወደ ዩኒቨርሲቲ የሚገቡ ተማሪዎች አናሳ ከሆኑ ነው ያሉት። እንግዲህ ይሄ መተግበር ይችላሉ ማለት ነው። ምቹ ሁኔታ የተፈጠረ ይመስለኛል። በአጠቃላይ ውድ የቻናላችን ቤተሰቦች፣ ወላጆችም ተማሪዎችም፣ እንግዲህ ሀገራችን ያለችበት ሁኔታ አጠቃላይ ብዙ political፣ ኢኮኖሚያዊ እና ማህበራዊ ጉዳዮች አሉባት። ከዚህ አንጻር የትምህርት ስርዓቱ በተረጋጋ አስተሳሰብ አዎንታዊ አስተሳሰብ ይዞ ደህንነቱ በተጠበቀ ትምህርት ስርዓት ውስጥ የሚማር ትውልድ ለመፍጠር አጠቃላይ አገራዊ ሁኔታው ያስኬዳሉ የሚለውን እንግዲህ እናንተ ሀሳብ አስተያየት እንድትሰጡበት ለእናንተ ጋብዣለሁ። በአጭሩ የዛሬው መግለጫና አጠቃላይ አንድምታው እኔ በዚህ መልኩ እንግዲህ ወደ እናንተ reflect ለማድረግ ሞክሬያለሁ። ውጤት ነገ ከ6 ሰዓት ጀምሮ እንደሚለቀቅ እንግዲህ ሚኒስቴር መስሪያ ቤቱ አሳውቋል። እስከዚያው መልካም ጊዜ ይሁንልን። ለሀገራችን ደግሞ ሰላሙን፣ ደህንነቱን እና የአዲሱን ትውልድ የፈጠራ አቅምና የተንቀሳቅሶ የመስራት እድሉን እንዲሰፍን ፈጣሪ ይርዳን እላለሁ። ስለነበረን ቆይታ እጅግ በጣም አመሰግናለሁ። ሰናይ ጊዜ።